ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር ደግሞ አብሬ ቆይታ የማደርገው ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ጽሕፈት ቤት የ2016 ዓ.ም የበጀት ዓመት ስራ አፈጻጸምን አስመልክቶ ውይይት አካሂዷል። ሰናይት ካሳሁን ዝርዝር አላት።
በአዲስ አበባ ሀገረ ስብከት የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ጽሕፈት ቤት የ2016 ዓ.ም የበጀት ዓመት የስራ አፈጻጸምና የ2017 ዓ.ም የበጀት ዓመት እቅድን በተመለከተ ከአድባራትና ገዳማት የስራ አስኪያጆች እና በጃቴ ኪዳነ ምሕረት ቤተ ክርስቲያን የስብከተ ወንጌል አዳራሽ ውይይት ተካሄደ። የክፍለ ከተማው ቤተ ክህነት ጽሕፈት ቤት ክቡር ዋና ስራ አስኪያጅ መምህር ልሳነ ወርቅ ተስፋ መርሃ ግብሩን በጸሎት ከከፈቱ በኋላ ለታዳሚዎች የእንኳን ደህና መጣችሁ መልእክት አስተላልፈዋል። አያይዘውም በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ስር 27 አድባራትና ገዳማት እንደሚገኙ ገልጸው አድባራቱና ገዳማቱ በጀት ላይ ላሳዩት አጠቃላይ የስራ አፈጻጸም ምስጋና አቅርበዋል። አብዛኞቹ አድባራትና ገዳማት ከመንፈሳዊ አገልግሎት ጎን ለጎን እንደየአቅማቸው በልማት ስራ ላይ እንደሚገኙም ጠቅሰዋል። አሁን ላለንበት ወቅት ለካህናትና ለሰራተኞች ደሞዝ እየከፈሉ መደበኛው መንፈሳዊ አገልግሎት እያከናወኑ የሀገረ ስብከቱ 20% በአግባቡ እየከፈሉ በተጨማሪም ልማት ማልማት ትልቅ የስራ ውጤት ነው ሲሉ ክቡር ዋና ስራ አስኪያጁ ገልጸዋል። የአድባራትና የገዳማት የስራ ኃላፊዎችም እየተጠናቀቀ ባለው በጀት ዓመት ስላከናወኗቸው መንፈሳዊ አገልግሎትና ልማት ያብራሩ ሲሆን ስላጋጠማቸውም ተግዳሮትም አያይዘው ገልጸዋል። ከመሬት ይዞታ አጠቃቀምና ከኪራይ ውል ጋር በተያያዘ ትልቅ ትኩረት ሊሰጥ ይገባል ሲሉም አሳስበዋል። በተያያዘም በ2017 ዓ.ም የበጀት ዓመት ከክፍለ ከተማው ቤተ ክህነት ጽሕፈት ቤት ጋር በመተባበር መሰራት አለባቸው ያሏቸውን እቅዶች ያነሱ ሲሆን ከነዚህም መካከል ለማህበረ ካህናቱ ትምህርተ ኖሎት በሰፊው ሊሰጥ ይገባል፣ ለሰባኪያነ ወንጌል፣ ለሰንበት ትምህርት ቤት ወጣቶች፣ ለአስተዳደር ጽሕፈት ቤት ሰራተኞችም በቅደም ተከተል ስልጠና ሊሰጥ ይገባል ብለዋል። ይህም ምዕመናንን በሚገባ ለማስተማር ትልቅ አስተዋጽኦ ይኖረዋል ሲሉ ገልጸዋል። በመጨረሻም ክቡር ዋና ስራ አስኪያጅ መልእክት ያስተላለፉ ሲሆን የክፍለ ከተማው ቤተ ክህነት ጽሕፈት ቤት በ2017 ዓ.ም የበጀት ዓመት በአድባራቱና በገዳማቱ የስራ ኃላፊዎች ጋር በቅርበት በመነጋገርና በመወያየት ለካህናት፣ ለሰባኪያነ ወንጌል፣ ለአስተዳደር ጽሕፈት ቤት ሰራተኞች፣ ለሰንበት ትምህርት ቤት ወጣቶች ስልጠናዎችን ለመስጠት አቅዶ እየተንቀሳቀሰ መሆኑን ጠቅሰው እንደ እግዚአብሔር መልካም ፈቃድ በቅርብ ጊዜ በተግባር ተቀይሮ እናየዋለን ብለዋል ሲል መረጃውን ያደረሰን የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ነው።
ሰኔ 27 በዚህች ዕለት ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያዕቆብ ዘስሩግ በዓለ ልደቱ ነው። ወንድማችን ዲያቆን አብርሃም ዝርዝር አለው።
በዚህችን ቀን የድሃው አልዓዛር መታሰቢያ ነው። ይህኛው አልዓዛር በሉቃስ ወንጌል ላይ እንደተነገረው ባለጸጋው ነዌ ድሃው አልዓዛር በደጁ ወድቆ ትራፊውን ፍርፋሪ ይመኝ የነበረው ውሾች ቁስሉን እስኪልሱለት ድረስ በባለጸጋው ዘንድ የተናቀና የወደቀ ነበር። ሁለቱም ሲሞቱ ግን ባለጸጋው ነዌ በሲኦል ሆኖ እየተሰቃየ ድሃው አልዓዛርም በአብርሃም እቅፍ አይቶታል። ቅዱስ አልዓዛር በዚህች ዕለት በዓመታዊ በዓሉ ታስቦ ይውላል። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ 31 ላይ እንዲህ ተቀምጧል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀውም ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ላይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውኃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተ ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱ ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። አብርሃምም ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳን አንድ ቢነሳ አያምኑም አለ። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን። በዚህችም ቀን ቅዱስ ያዕቆብ ዘስሩግ ልደቱ ነው። እረፍቱ ግን ሰኔ 7 ነው እየተባለም በሊቃውንት ይነገራል። የቅዱስ ያዕቆብ ዘስሩግ ሀገሩ ሶሪያ ሲሆን አባቱ ሊቀ ካህናት ነበር። በኤጲስቆጶስነት የተሾመባት ሀገር በጤግሮስና በኤፍራጥስ መካከል በምትገኝ ስሩግ በምትባል ሀገር ስለሆነ ያዕቆብ ዘስሩግ ተባለ። በ3 ዓመቱ እናቱ ቤተ መቅደስ ስትወስደው መልአክ እጁን ይዞ በሊቀ ጳጳሱ እጅ እንዲቆርብ አድርጎታል። በዚህም ጊዜ ምስጢራት ሁሉ ተገልጠውለታል። ገና በ7 ዓመቱ ስለ ሶስት ነገሮች በእጅጉ ያለቅስ ነበር። ይኸውም ነፍሴ ከስጋዬ ተለይታ ስትወጣ፣ ከጌታችን ጋር ስንገናኝና መጨረሻውንም ፍርድ ስሰማ እነዚህ ሶስቱ ነገሮች በእጅጉ እፈራለሁ እያለ ያለቅስ ነበር። አቡነ ያዕቆብ በ12 ዓመቱ ብሉይና ሐዲስን አጠናቆ ተምሮ ጨርሷል። ጸጋውንም አውቆ አምስቱ ታዋቂ ሊቀ ጳጳሳት መጥተው እጅ ነስተውት አዲስ ድርሰት ድረስልን ቢሉት እርሱም በፍጹም ትሕትና በእናንተ ፊት እንኳን አዲስ ድርሰት ልደርስ ቀርቶ የተደረሰውንም መናገር አልችልም አላቸው። ያን ጊዜም ሕዝቡና ሊቀ ጳጳሳቱ እግዚአብሔር በዚህ ሕፃን ላይ አድሮ ገሰጸን እያሉ ንስሐ ገብተዋል። ቅዱስ ያዕቆብ በነበረበት ዘመን በሮማውያን መናፍቅ ሊዮን አማካኝነት ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት የተከፈለችበት ጊዜ ነበርና እነ ዲዮስቆሮስ የውሾች ጉባኤ ከተባለው ከኬልቄዶን ጉባኤ ተለይቶ ሃይማኖትን ሲያጸኑ ሊዮንንም ማውገዛቸውንም ያዕቆብ ሲሰማ በዲዮስቆሮስ ጽናት በእጅጉ ተደስቶ ደብዳቤ ጽፎ አመስግኖታል። እነ ሊዮንን ግን አውግዞ ረግሟቸዋል። ሊዮንም ተከታይ ባገኝ ብሎ እኔን ምሰል በማለት ለቅዱስ ያዕቆብ ደብዳቤ ጻፈለት። አቡነ ያዕቆብም ሳጥናኤል ከመላእክት ጋር ምን አንድ አደረገው? አንተ እርኩስ ነህ፣ የዲዮስቆሮስን ጥርስ አስወልቀህ ጢሙን አስነጭተህ ሃይማኖትን የቀየርህ ከሁለት ዓለም ስደተኛ ጋር አልተባበርም። ይልቅስ ንስሐ ግባ። ንስሐ ባትገባ ግን አንተ ዲያብሎስ ነህ፣ ተከታዮችህም አጋንንት ናቸው በማለት መልሱን ጽፎለታል። ሊዮንም እምቢ ብሎ በክህደቱ ቢጸናበት አውግዞና ረግሞ ለይቶታል። ንጽህናውና ቅድስናው እንደ መላእክት ነው የተባለለት ያዕቆብ ዘስሩግ ጻድቅም ሐዋርያም ደራሲም ተከራካሪም መምህርም ነው። ሶስቱ ድርሰቶች ያሉ ሲሆን በስሙ የተጠራው ቅዳሴም አለ። ለእግዚአብሔር ምስጋና ይሁንና እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን።
ብፁዕ አቡነ ሳዊሮስ ጼደንያ ማርያም ተገኝተው ማህበረ ካህናት ጋር ውይይት አድርገዋል።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም በምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሰኔ 26 ቀን 2016 ዓ.ም በአንጋፋዋና ታሪካዊቷ ጸደንያ ስመኝሽ ማርያም ገዳም በመገኘት ሰፊ ትኩረትን በመስጠት ከሸገር ከተማ ሀገረ ስብከት የስራ ኃላፊዎች፣ የክፍለ ከተማው የየመምሪያው የስራ ኃላፊዎች፣ ከገዳሙ አበምኔት አስተዳደር ሰራተኞች፣ አበው መነኮሳት፣ ዲያቆናትና ከመላው የገዳሙ አገልጋዮች እንዲሁም ከሰበካ ጉባኤ አባላት ጋር የመነኮሳት አባቶች ገዳማዊ አኗኗር ሁኔታ፣ የመነኮሳት አንድነት፣ ስለ ገዳሟ ስርዓት ምን መምሰል አለበት በሚለው ህይወት የገዳማዊ ስርዓትና በገዳሙ የቀጣይ ህይወት የቤተ ክርስቲያን አገልግሎት አስመልክተው ሰፊ ውይይት አድርገዋል። መላከ ኃይል አባ አፈወርቅ ዮሐንስ የለገጣፎ ለገዳዲና ቡራዩ ገፈርሳ መልካኖኖ ክፍላተ ከተማ ዋና ስራ አስኪያጅ ንግግር ያደረጉ ሲሆን በንግግራቸውም በገዳሟ የታዩ መሰረታዊ ችግሮች አገልግሎቱ እየሳሳና ወደ ኋላ እየተጎተተ ያለው የአገልጋዮቹ መሰረታዊ ችግሮች ናቸው። በዚህ ገዳም አብዛኞቹ አገልጋዮች በአዲስ አበባና በተለያዩ ቦታዎች ተጨማሪ ስራዎችን በመያዝ አገልግሎቱን አዳክሞታል። ሌላው በካህናት ሰዓቱን የጠበቀ አገልግሎት አለመኖሩ በገዳሟ ላይ ትልቅ ችግር የፈጠረ ነው ሲል ተናግረዋል። መጋቤ ጥበብ ደምስ መርሻ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ዋና ስራ አስኪያጅ ትላልቅ ገዳማቶች በአሁን ሰዓት ተከብረው ተወደው የኖሩ በሕግና በደንብ የሚተዳደሩ ነው። ይህ ሕግ እና ደንብ በዚህ ቦታ ስለሌለ ብዙ ችግር ተፈጥሯል። የአገልግሎቱ አሰጣጥ ሁኔታ ክፍተት ሰጥቷል። የስነ ምግባር ብልሹነት እየታየ ያለበት ሁኔታ ላይ ነው ያለው። ይህ መስተካከል አለበት። በተለያየ ቋንቋ አገልግሎት መሰጠቱ እኛ በሀገረ ስብከታችን ሞክረነዋል። ስለዚህ ህዝቡ ደስተኛ ነው። የስብከተ ወንጌል መስፋፋት ለቤተ ክርስቲያን በጣም አስፈላጊ ነው። ማህበራት፣ ሰንበት ትምህርት ቤት የቤተ ክርስቲያን መዋቅርና ሕግን ተከትለው አገልግሎታቸውን መፈጸም አለባቸው። በመቀጠልም በውይይቱ ላይ የተገኙት ማህበረ ካህናት ያሉባቸው መሰረታዊ ችግሮችና መፍትሄዎችን ተናግረዋል። ገዳሟ ከ30 በላይ የሚሆኑ ሱቆችን ፈርሰውባታል። ለዚህም መንግስት ተለዋጭ መሬት አልሰጠንም እና በተለያዩ የቤተ ክርስቲያኒቱ ባለውለታዎች የተሰጡ መሬቶች ማልማት አለመቻላችን በመንግስት እንዲሁም በተለያዩ ግለሰቦች ባለሀብቶች በመቀማት ላይ ነን። የአገልጋዮች ብቃት መገምገም አለበት። ብቃት ያላቸው አገልጋዮች ቢመደቡልን ያሉት አገልጋዮች በሰዓቱ ተገኝተው አገልግሎቱን ማከናወን አለመቻላቸው በቤተ ክርስቲያኒቱ ላይ ተጽዕኖ ፈጥሯል። በተያያዘም ብፁዕነታቸው ገዳሙን እያከናወናቸው ያሉ መሰረተ ልማቶችን ጎብኝቷል። በመጨረሻም ብፁዕነታቸውም ያለንበት ወቅት እንደ ሀገር አልፎም እንደ ቤተ ክርስቲያንም ከየትኛውም ጊዜ በላይ የመከራ ዘመን ላይ እንደምንገኝ ይታወቃልና በተለይም ኦርቶዶክሳዊ መሆን የተጣለበትን የምንገፋበትን የተዋሕዶ ልጆች በየአካባቢው ብዙ መከራ የሚቀበሉበት ሆኗልና በዚህ ገዳም ውስጥ መጀመሪያ የገዳማውያኑ ሕይወት ምን መምሰል አለበት? ገዳሙ ገዳም መምሰል ሳይሆን በትክክል በሕግና ደንብ በጠበቀ መልኩ ትክክለኛ ስራ መፈጸም አለበት። ገዳሙ መከበር አለበት። የምናስከብረው እኛው ራሳችን ነን። ይህ ደግሞ ከማህበሩ በገዳሙ አንድነት፣ ፍቅር፣ ስምምነት ሲኖር ነው። ይህ ገዳም ጥንታዊ ታሪካዊ ነው። አብነት ትምህርት ቤት መሰራት አለበት። ጉባኤ ቤቶች መስፋፋት መገንባት አለባቸው። የመምህራንና የታላላቅ ሰዎች መፍለቂያ መሆን አለበት። ገዳሙ ስርዓተ አበው እንዲጠበቅና አገልግሎቱ የተጠናከረ ይሆን ዘንድ በማሰብ ከምስካየ ኅዙናን መድኃኔዓለም ገዳም፣ ከጸደንያ ስመኝ ማርያም ገዳም እና ከሸገር ሀገረ ስብከት የገዳሙን መተዳደሪያ ደንብ የሚያረቅ ኮሚቴም ወደፊት እንደሚቋቋም ብፁዕነታቸው አክለው ተናግረዋል። ገዳሙ ገዳም እስከተባለ ድረስ መነኮሳት የሚኖሩበት በመሆኑ በገዳሙ ውስጥ ሰርክ ጸሎት መከናወን አለበት። ማህሌቱ፣ ቅዳሴው፣ ሰዓታቱ፣ ትምህርተ ወንጌሉ በደንብ መከናወን አለበት። ገዳማዊ ስርዓት መኖር አለበት። ገዳማዊ ስርዓቱ መጠበቅ አለበት በማለት ቡራኬ በመስጠት ስብሰባው በጸሎት ተዘግቷል ሲል ምስካየ ኅዙናን መድኃኔዓለም ገዳም ሚዲያ ክፍል ዘግቧል።
በምስራቅ ሸዋ ሀገረ ስብከት የ10ኛ ዓመት ዘላቂ የልማት እቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚል ርዕሰ ጉዳይ ስልጠና ተዘጋጀ። ሰናይት ካሳሁን ተመልክተዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጋፋው የምስራቅ ሸዋ ሀገረ ስብከት የ10 ዓመት ዘላቂ የልማት እቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚል ርዕሰ ጉዳይ ለሀገረ ስብከቱ የስራ ኃላፊዎች፣ ለየወረዳ ቤተ ክህነት ሊቃነ ካህናት፣ ለአድባራት ከፍተኛ የስራ ኃላፊዎች ሰኔ 28 እና ሰኔ 29 በሀገረ ስብከቱ መሰብሰቢያ አዳራሽ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ጠባቂ ክቡር መልአከ ምሕረት ቆሞስ አባ ገብረ መድህን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ በተገኙበት ስልጠናው ይሰጣል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት በሚመጡና በዘርፉ ልምድ ባላቸው አሰልጣኞች የሚሰጠው ስልጠና ለቤተ ክርስቲያን ሁለንተናዊ እድገት የሚያበረክተው ሚና ከፍተኛ ሲሆን በቅዱስ ሲኖዶስ ተግባር ላይ እንዲውል መመሪያ የተላለፈበትን የ10 ዓመቱን መሪ እቅድ መተግበር ይቻል ዘንድና በሕዝብ ግንኙነት በኩል ወጥ የሆነ ከጠቅላይ ቤተ ክህነት እስከ አጥቢያ አብያተ ክርስቲያናት በሰንሰለት ለማስተሳሰርና ትክክለኛ መረጃ ወደ ማዕከል ቋት ለማስተላለፍ ይረዳ ዘንድ አቅምን ለመገንባት ታሳቢ ተደርጎ የተዘጋጀ ስልጠና ነው። የሀገረ ስብከቱ የሕዝብ ግንኙነት ክፍል ኃላፊ ሊቀ ትጉሃን ቀሲስ ጸጋ ተገኝ እንደገለጹት ከጠቅላይ ቤተ ክህነት የተገኘውን ስልጠናና ልምድ ለሁሉም ተደራሽ ለማድረግና መሬት የረገጠ ስራ ለመስራት አስፈላጊ በመሆኑ የነገዋን ቤተ ክርስቲያን ታሳቢ ባደረገ መንገድ ስልጠናውን የተዘጋጀ ሲሆን ለጉዳዩ ትኩረት በመስጠት መዘጋጀቱን ገልጸዋል። አያይዘውም ይህንን ታሪካዊ ስልጠና በየደረጃው እንዲሰጥ የብፁዕ አባታችን አቡነ ጎርጎርዮስ መልካም ፈቃድና የሀገረ ስብከቱ ዋና ስራ አስኪያጅ በሳል አመራር ያበረከተው አስተዋጽኦ ታላቅ መሆኑን ገልጸዋል ሲል ሐመረ ተዋሕዶ ሚዲያ ዘግቧል።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለተ ሐሙስ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሆንላችሁ።